ሰለምቴ ነኝ እያለ ብር እንደሚሰበስብ አሳየናችሁ። ሰለምቴ ነኝ፣ አዲስ ሰለምቴ ነኝ፣ እርዱኝ፣ ደገፍ አድርጉኝ እያላቸው ብር ይሰበስባል። መጨረሻ ላይ እባካችሁ እኔ ሰለምቴ አይደለሁም፣ የልጆች አባት ነኝ፣ ቸግሮኝ ነው፣ በቃ ደገፍ እንድታደርጉኝ ነው አለ። እና ምንድን ነው ሲሉት እኔ በፊቱ ነው ሙስሊም ነኝ፣ በቤቴም እኔ ክርስቲያን የለም ሙስሊም ነን እንዳለ፣ ቸግሮኝ ደገፍ እንድታደርጉኝ ነው ሰለምቴ ነኝ እያልኩኝ ገንዘብ የምሰበስበው አለ። Imagine። ይሄ ከሆነ በኋላ ደግሞ እችኛዋ ደግሞ መጣችና ባል ለማግኘት ስትል ክርስቲያን ነኝ አለች። እሺ ሻዳ በይ አላት። አሻዱ አላ ኢላሃ ኢለላህ ሙሐመድ ምናምን ረሱል አለች። አገባት። የክርስቲያን ሴት አገኘዋለና ሲያጣራ አስቀድሞኑ ሙስሊም ነች፣ እንዲያገባት ነው እሷ። ሴጣን የውላችሁ እናንተን አስቶ ወደ ጠማማ መንገድ ለመምራት በዚህ መጠን ይጥራል። ክርስቲያን መሆኗን ሲያስብ ገና ሲያውቅ ገና ክርስቲያን ነኝ ስትለው እሷን ወደ ተሳሳተ መንገድ መርቶ ለማግባት ጣረ ማለት ነው። ሲያጣራ ግን ክርስቲያን መሆኗን ሲያቅ፣ I mean ሙስሊም መሆኗን አስቀድሞም ሲያቅ ደበረው ማለት ነው። ሴቶቹም ይህንን ያውቃሉ ማለት ነው። የሙስሊም ሴቶች ተፈላጊ አይደለንም፣ so የክርስቲያን ሴት መስለን እንቅረብ። እንደዚህ አይነት ድራማ ደግሞ ያስጠላል። ወላሂ ላዚም ያስጠላል። እና በእናንተ ቃል ልንገራችሁ ብዬ ነው። በእናንተው ቃል ልንገራችሁ፣ እንደዚህ አይነት ድራማ አትስሩ። የትናንት ወዲያውን በገንዘብ ደግሞ እንትን የተባለውን ክርስቲያን ስራው አዘጋጀው። እንደዚህ አይነት ድራማ አትስሩ። በቃ ውርደት ነው የሚገጥማችሁ። እቺ ልጅ ነች እንግዲህ አስቀድማ ቃል አይቼዋለሁኝ፣ ተረጋግሞ እንዳይሆን ብዬ ነው። አንዷ ላይ እንተምንቆይ ብዬ ነው። እና እቺ ልጅ ነኝ እንግዲህ ባለፈውም ምን አይነት ቅጥፈት ስቀጥፍ የነበረው የንስሐ ስም ስትጠየቅ ክርስቲያን ቴሌግራም ላይ check አድርግ እንደዚህ ብላ የተናገረችው ድራማ የምታሰራብን እች ልጅ ነች። እስልምና ውሸት ነው። ያለ ውሸት ቆሞ መሄድ ማይችል ሃይማኖት ነው። ሞግቱም በእውነት ይህንን ድራማ መስራት በጣም easy ነው። እንደዚህ አይነት ድራማ መስራት በጣም ቀላል ነው። አንድ ሰው አስቀምጠን በየቀኑ ክርስቲያን ሆንኩ እንዲል ማድረግ በጣም ቀላል ነው። Never አናደርግም እኛ። ከፈለክና ትድናለህ፣ ካልፈለክ መፍት ነው ቅር። እንዴ ለእፎይ ብለህ ነው እንዴ ክርስትና የምትቀበለው? እኛ የቁጥር ጉዳይ አያሳስበንም። የድነት ጉዳይ ነው። ዘላለማዊ ሕይወት እንድታገኝ ነው። እናንተ ኃይለኛ ጫና ሲመጣባችሁ እነኝን ድራማዎች ትሰራላችሁ። ጀግና የሚሏት እንደዚህ አይነት ድራማ ምሰራ ነው። ሻዳ ስታሲዝ ሻዳ ማስያዝ አልቻለችም። ቃል ሊከፍተው የነበረውን ቤት ውስጥ ግቡና እዩት። ሻዳ ሲያዥዋ አልቻለችም። ሻዳ የምትለው ሰብሪና የተባለችው ግን ልጅቷን ታርማት ነበረ። ሻዳ ያዥዋን እች እያረመቻት ያለችው ሻዳ ሲያዥዋን ማለት ነው። ኧረ ተው ተው ተው። ቀጥል ክርስቲያን።
የማልፈልገው ነገር ምንድን ነው? እስልምና ያለ ሐሰት አያድርም። እሺ ዛሬ ነገ ላይ በደንብ focus አድርጋችሁ ተከታተሉ።
ሰላም አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ስሜ ስንዱ ዘመድኩን ይባላል። ትውልድ ሰላም አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ስሜ የክርስትና ትውልድ ሰላም አላ ረሱሊላህ።
ለመጀመሪያ ጊዜ የክርስትና ስም ከነ አባት የወጣላት ብቸኛ ልጅ።
አረ ይደገም።
የክርስትና ስም ከ ያወጡላት።
የክርስትና ስሟ ማን ነው?
ስንዱ ዘመድኩን። ቆይ ላስደምጣችሁ ነው የለ።
እኔ በጣም የገረመኝ ምን እንደሆነ ታውቃለህ?
የሚገርም እኮ ናቸው። ክርስቶስን በስመ አብ።
በጣም የገረመኝ ደግሞ ምን እንደሆነ ታውቃለህ?
ያ
ሰውያኑ ስለ ክርስትና ስም እያወሩ ነው። የክርስትና ስም የሚለው መደበቂያ ከወንጌል ጥያቄ ሊያድናችሁ አይችልም ፈጽሞ። ሰላም አለይኩም ወራህመቱላሂ ወበረካቱ። እንደምን አረፈዳችሁ። ከአሁን በፊት የክርስትና ስም በሚል ግንዛቤ ሰጥቻችሁ ነበረ ቪዲዮ ሰርቼ። የክርስትና ስም ብሎ ማለት በኦርቶዶክስ ቤት
ሰማችሁ? ከዚህ በፊት
ኦርቶዶክስ ማህበረሰብ ልጅ
ከዚህ በፊት ምን sorry፣ ከዚህ በፊት ምን ሰጥቻችኋለሁ? ክርስትና ስም የሚለውን እንዴት ድራማ መስራት እንዳለባቸው እንዲሰሩ ግንዛቤ ሰጥቻችሁ ነበር። በየጊዜው ይጠለፋሉ። ክርስትና ስም ሲናገሩ የዓላማዊ የመሰለ አያውቁትም። ክርስትና ስም በቤተ ክርስቲያን የሚወጣልህ ነው። ዝም ብሎ ዓላማዊ መጠሪያ እስከ አባት የምጠራው አይደለም። ይህ ነው መሲ ስለነቃች ከዚህ በፊት እኮ ነግሬያችሁ ነበር፣ ለምን ነው የምትስቱት እያለች ነው።
የክርስትና ስም የሚለው መደበቂያ አይችልም ፈጽሞ። ሰላም አለይኩም ወራህመቱላሂ ወበረካቱ። እንደምን አረፈዳችሁ። ከአሁን በፊት የክርስትና ስም በሚል ግንዛቤ ሰጥቻችሁ ነበረ ቪዲዮ ሰርቼ። የክርስትና ስም ብሎ ማለት በኦርቶዶክስ ቤተ ክርስቲያን ኦርቶዶክስ ማህበረሰብ ልጅ ሲወለድለት ሴት ልጅን በ80 ቀኗ ወንድ ልጅን በ40 ቀኑ ቤተ ክርስቲያን ወስደው ውሃ በመንከር ሃይማኖትና ስም ይሰጧቸዋል። ወለተ የሚለው ስያሜ ለሴት ሲሰጥ፣ ወልድ የሚለው ስያሜ ደግሞ ለወንድ ይሰጣል። ወልድም ወለተም የሚለው ትርጉሙ ልጅ እንደማለት ነው። Okay፣ ውሃ ይነክሯቸውና ሃይማኖትና ስም
Anyways አሁን ኮርሱ ገብቷችኋል። ወለተ የሚባለው ለሴት ነው የሚሰጠው፣ ወልድ የሚለው ግን ለወንድ ነው የሚሰጠው። ሙስሊሞች አታዋርዱን። ለሴት የሚሰጠውን ለወንድ አትስጡ፣ የወንድ የሚሰጠውን ለሴት እየሰጣችሁ ሻዳ አስያዝን አትበሉ። ወልደ እና እንደዚህ አይነት ድራማ ይቅርባችሁ። ወልደ ጊዮርጊስ፣ ወልደ እግዚአብሔር ምናምን exactly ወርዳለሁ። Anyways አታዋርዱን ነው። ለወንድ የሚሰጠውን ለሴት አትስጡ፣ ግንዛቤ ሰጥቻችኋለሁ እያለቻቸው ነው። እና ክርስቲያን ምን አልከኝ?
Yeah፣ በነገራችን እኮ ነው ኮርስ እንኳን ተሰጥቷቸው ተውኔታቸውን በትክክል መተወን የማይችሉ መክሱሶች እንደሆኑ በዚህ ማየት ይቻላል። ከዚህ በፊት ታውቃላችሁ አንዱን ወለተ አሰለምኩ ብሏል። ወለተ ሐናን ወደ ኢብራሂም። ከዛ በኋላ አንዱ ምን ብሎ ያስተካክለዋል? የራሱ ወንድም አይ ለወንድ ወልደ ነው የሚባለው፣ ወለተ አይባልም፣ ወለተ ብለህ አስተካክለው ይለዋል። ነገራችን ላይ የሚሄዱት በዚህ ልክ ማለት ነው። ይዋሻሉ፣ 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 ግን አይሳካላቸውም። ለምን? ካልዋሹ ስለሚጠፉ ማለት ነው። እንደምንም ብለው አንዱ ይሳካላቸዋል፣ ዘጠኙን ይዋረዳሉ። በጣም እኮ ነው የሚያሳዝኑት። እግዚአብሔር 10 ውሸት ይዋሻሉ፣ ዘጠኙን ይዋረዳሉ። በተለይ ቁጭ
Okay፣ አሁንም check አድርግና ቴሌግራም check አድርገውና
ዘጠኙ ይዋረዳሉ። በደንብ ከያዛችኋቸው ደግሞ 10ሩንም መዋረድ ይችላሉ።
ቴሌግራም check አድርገው የዛኛውን አንድ እንትኑን እንበልና
ላስደምጣቸው።
እመለሳለሁ። ሀቢብ ፕሪንስስ ናዲያ
ሰለላሁ ዐለይሂ ወሰለም። ስሜ
ቀጥል።
እሺ።
ሰላም አላ ረሱልላህ ሰለላሁ ዐለይሂ ወሰለም። ስሜ የክርስትና ስሜ ስንዱ ዘመድኩን ይባላል። ተወልጄ ያደግኩት 4 ኪሎ ነው። 4 ኪሎ ስጋ መድ
አንድ ክርስቲያን የፈለገ የሞተ ቢሆን ክርስትና ስሙን ሲጠየቅ ዓለማዊ ስሙን በተአምር አይናገርም። የሞተ፣ ቤተክርስቲያን የማይሄድ፣ የማያስቀድስ፣ መጽሐፍ ቅዱስ የማያነብ የፈለገ ክርስቲያን ቢሆን የክርስትና ስሙን ሲጠየቅ ዓለማዊ ስሙን የሚናገር አንድ ክርስቲያን አጋጥሞኝ አያውቅም። ሙስሊሞች ግን የሚያሰልሟቸው የራሳቸውን እህት ወንድሞች የክርስትና ስም ብለው የሚሰጧቸውን ተመልከቱ። በነገራችን ላይ ይሄ የክርስትና ስም ማሳየት እንችላለን። የክርስትና ስምሽ ማን ነው ስትባል ሜላት ነበርኩ ትላለች። የክርስትና ስምሽ ማን ነበር ስትባል ራሄል ትላለች። ይሄንን በጣም ብዙ ቪዲዮ ከዚህ በፊት አሳይተናል፣ ሰርተናል። ሙስሊሞች አንድ ተዋሻላችሁ ገደል ትገባላችሁ። አንድ ተዋሻላችሁ ገደል ትገባላችሁ። ከዛ በኋላ ቅርቃር ውስጥ ስትገቡ የምትገቡበት ስታጡ እንደገና ሌላ ደግሞ ገደል ይዟችሁ ይላል። አንድ ቀን እንደ ትቢያ ብን ብላችሁ ትጠፋላችሁ።
Yeah፣ ቴሌግራም check አድርግ እና በሱ እንጠቀልለዋለን። Anyways ዋናው ዓላማችን ምንድን ነው? እስልምና ያለ ውሸት ያለ ድራማ እንደማይቆም ከዚህ በፊት ደጋግመን ለምናወራት ከምን ተነፍሳት ውጭ ማስረጃ ጠይቁን ብለን ነበር። አድርገነዋል፣ አሳይተናችኋል። አልቻላችሁንም። ያደረጋችሁት ምንድን ነው? የእኛን ስም ማጥፋት በተቀናጀ ሁኔታ ባለጌዎችን ቀጥራችሁ ቪዲዮዎቻችንን እየቆራረጣችሁ ተሳዳቢዎችን ቀጥራችሁ እኛም ማሰደብ ነው። ከጥልቁ መንፈስ ጋር ህብረት ማድረግ ነው። ያ ከዚህ ውጭ ሌላ ምንም አቅም እንደሌላችሁ አሳይተናችኋል። እኛ ግን እንደዛ አናደርግም። ባለጌን ቀጥረን ሙስሊሞችን ኡስታዞችን ተሳደቡልን፣ ከዛ ወዲያ እናንተ አንድ ቀንም ተሳድባችሁ አታውቁም፣ የእናንተን ከራማ እንካድማለን ብለን እኛ የጥልቁ መንፈስ አራማጅ የሆኑ እህቶቻችን ከዛ ውስጥ እንዲወጡ እንፈልጋለን። ወንድሞቻችንም የጥልቁን መንፈስ የሚያራምዱ ወደው አይደለም እናውቃለን። እንደው የሚያውቁ መስሏቸው እዛ ውስጥ ቢኖሩም መንፈሱ እዟቸው እንደሆነ እናውቃለን። የሚሰድቡን፣ የሚጠሉንም፣ የሚረግሙንም፣ የሚያንቋሽሹንም ወደው እንዳልሆነም እንረዳለን። መንፈሱ ነው እየተጫወተባቸው ያለው።
የነኚህ ጋር ህብረት ሲያደርጉ፣ ሲወዳጁ፣ ሲሞከሻሹ መንፈሱ ከመንፈሳቸው ጋር እየተወዳጀ ነው፣ እየተስማማ ነው፣ ህብረት እየተደራረገ አንድ መንፈስ ስላላቸው። እኛ ዛሬም ነገም የጥልቁ መንፈስ ከሚያራምዱ ጋር፣ ግብረ ሰዶሚያን ከሆኑ ጋር ልንወዳጅ አንችልም። ከእንደዚህ አይነት ጥፋት ጎዳናቸው እንዲመለሱ ጸሎት ልናደርግላቸው እንችላለን። ጀግና ናችሁ። የአንቺ ድምፅ ይማርከኛል። በድምፅሽ በጣም ነው የምደሰተው። 5 ሰዓት አዳምጬሽ 5 ደቂቃ ያደመጥኩሽ ነው የሚመስለኝ እያልን በእነዚህ ቆሻሻ ሀሳብ ባላቸው ሰዎች የእነሱን ድምፅ ልክ እንደ meditate ማድረግ አድርገን አንጠቀመውም። ጆሯችንን መዝሙር ልናዳምጥበት፣ ንጽህና ቅድስናን ልንሰማበት እንጂ ብዙ ቪዲዮዎች አሉ ከተመሳሳይ ጾታዎች ጋር እያቃሰተች እንዲያድርገኝ፣ እንደዚያ በለኝ፣ እንደዚህ ሁነኝ፣ እንደዚህ የሚሉ እጅግ ጸያፍ የሆኑ ቃላቶችን እየተጠቀመች ስታቃስት አለ። እንግዲህ እነኛን ለ5 ሰዓት ያህል እየሰማ 5 ደቂቃ የሰማ ነው የሚመስለው። ከተመሳሳይ ጾታዎች ጋር እያቃሰተች የምትናገረው ቁጭ ብሎ ያደምጣል ይሄ ኡስታዝ። ከዛስ 5 ሰዓት አውርታይ 5 ደቂቃ ያወራሽ ነው የሚመስለኝ። ድምፆችሽ ውብ ናቸው ውዴ፣ እካድምሻለሁ ይላታልም። ይሄ ብቻ ሳይሆን ሌሎች ኡስታዞችም። እስልምና ይሄ ነው። በእነኚህ ነው እየተመራችሁ ያላችሁት። እና ይሄ ኡስታዝ ደግሞ እንዴት እንደሚዋሽ ከዚህ በፊትም አሳይተናል። መረጃዎች ጠይቀናል። የውሃ ሽታ ሆኗል። መረጃ ማምጣት አልቻሉም። ቀጥል ክርስቲያን።
ጥሪ ሳይሆን normally ልደታ ማርያም የሚባል ቤተክርስቲያን አለ ወደ ሜክሲኮ አካባቢ ላይ ማለት ነው። እና እዛ ቤተክርስቲያን ውስጥ እንትኑ ላይ ጫፉ ላይ ማለት ቤተክርስቲያን በሩ ላይ መጥቶ ኢየሱስ ጌታ ነው ብሎ አንዱ ፕሮቴስታንት ይሰብካል። ይሰብክ የማርያም ንግስ ልክ ንግሱን ጨርሰው ከዛ ቴሌ የቆፈረው ጉድጓድ አለ፣ እዛ ውስጥ አሉት። ከዛ በድንጋይ የማርያም ጠላት እያሉ አንዳንድ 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 ድንጋይ ሲሉት ተሸፈነ ማለት ከመሞትም የተነሳ ሬሳው ራሱ አልገኛል። ያንን በ12 ዓመቴ ነው፣ በ12 ዓመት ተኩል አካባቢ ላይ ያየው ሰው ነኝ እና አየውና በቃ ምን አይነት ጨካኞች ናቸው እነዚህ፣ ሰው አይደሉም። እኔ ኢየሱስ ጌታ እነዚህ ሰዎች ብያልኩኝና
ወገን
በጣም ከመሞቱ የተነሳ ሬሳው ጠፋ።
ከመሞቱም የተነሳ ሬሳው አልተገኘም። አንተ የማርያም ጠላት፣ አንተ የማርያም ጠላት እያሉ በድንጋይ ወገሩት አለ።
በጣም ነው እንደ የሞተው።
በጣም ነው ይሞታል። ኢሳ ነው እንደ የቁርአኑ ኢሳ ነው እንደ የገደሉት፣ የቁርአኑን ኢሳ ነው የገደሉት። ደሙ ራሱ አልተገኘም። ሰው እንዴት በድንጋይ ተወግሮ ከመሞቱ የተነሳ ሬሳው ይጠፋል? ያውም ደግሞ እኮ አዲስ አበባ ነው የተገደለው። ያውም ቀራኒዮ በአታ ማርያም አደባባይ ላይ ያለው አደባባይ ላይ በድንጋይ ተወግሮ፣ look፣ በድንጋይ ተወግሮ በደንብ ከመቀጥቀጡ የተነሳ ቤተሰቦቹ መጥተው ሊቀብሩት ሲሉ ሬሳው ጠፋ። የጠፋው ለምንድን ነው? በደንብ ከመሞቱ የተነሳ አለ። በደንብ ከመሞቱ የተነሳ ሬሳ እንዴት ነው የሚጠፋው? አረ ንቁ ወገን። ከመቀጥቀጥ የተነሳ ሬሳ ይጠፋል ነው? ፈጩት። አንተ ድገመው እስኪ ክርስቲያን፣ maybe ፈጭተውታል የሚል ነገር ሰምቻለሁ ልበል። ፈጭተውት አፈር ሆኖ ነው፣ ከአፈሩ ጋር ማለት ዱቄት ሆኖ በትነውት ነው።
ይሄ በጣም ነው እንደ
የሚል መደረግ አለበት። ፈጩት ነው ያለው፣ ፈጩት ነው ያለው። ወገሩት ሳይሆን ፈጩት ነው ያለው።
እና
ድገመው እስኪ።
የሆነ challenge ተጀምሮ ነበር እና እሱ ደግሞ የተጠቀመበት እዚህ ላይ ነው።
እና ፕሮቴስታንትን አነጻጽሬ ሳይሆን
ይሰማል ድምጼ?
አዎ።
ኦርቶዶክስና ፕሮቴስታንትን አነጻጽሬ ሳይሆን normally ልደታ ማርያም የሚባል ቤተክርስቲያን አለ ነው እና እዛ ቤተክርስቲያን ውስጥ መንገድ ላይ እንትኑ ላይ ጫፉ ላይ ማለት ቤተክርስቲያን በሩ ላይ መጥቶ ኢየሱስ ጌታ ነው ብሎ አንዱ ፕሮቴስታንት ይሰብክ የማርያም ንግስ ልክ ንግሱን ጨርሰው ሲወጡ ከዛ ቴሌ የቆፈረው ጉድጓድ አለ፣ እዛ ውስጥ አሉት። ከዛ በድንጋይ የማርያም ጠላት እያሉ አንዳንድ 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 ድንጋይ ከመሞትም የተነሳ ሬሳው ራሱ አልገኛለ። ቤተሰብ መጥቶ ያለቅሳል። ያንን በ12 ዓመቴ ነው፣ በ12 ዓመት ተኩል አካባቢ ላይ ያየው አየውና በቃ ምን አይነት
ወይኔ ፓስተር ከስር ትስቃለህ።
እኔ ኢየሱስ ጌታ ነው የሚሉ ሰዎች ምንድን ናቸው ሰዎች እያልኩ
ፓስተር የተባለ ሰውዬ ከስር እየሳቀ ነው። ፕሮቴስታንት ሆነ ፓስተር ወንድምህን ከንግስ መጠን ጨምረን
እሱ ነው እሱ እሱ እንዳይሆን፣ አይ እሱ ራሱ እንዳይሆን።
አንተ ከመቃብር ተነስተህ ነው እንዴ ፓስተር? እንዳትሆን እንዳትሆን አንተ የምር ፓስተር የሚባል ከስር እየሳቀ ነው። አስብ፣ ከቤተ ክርስቲያን አንግሰው ሲመጡ ጎሬ ውስጥ እዛው ጣሉት። ከዛ የማርያም ጠላት፣ የማርያም ጠላት እያሉ በድንጋይ ወርረው ወገሩት፣ ገደሉት። ከመገደሉም የተነሳ ሬሳው ቤተሰቦቹ መጥተው ሊቀብሩት ሲሉ ጠፋ ሬሳው። ለምንድን ነው የጠፋው? ከመሞቱም የተነሳ አለ። ቤተሰቦቹ እስከሚመጡ ድረስ እዛ ቆሞ ያይ ነበር። ፖሊስ የለም ነበር። ሬሳውም ሲጠፋ ድንጋይ ሆኖ ነው ሰውየው። ቁርአኑ ላይ እንዳለው ኢሳ አልሰቀሉትም አልገደሉትም እንደሚለው ምናልባት አልወገሩትም አልገደሉትም ድንጋይ ተመሰለባቸው ተብሎ ይሆን? ቀጥል ሀቢብ።
By the way ኡስታዙ ከዚህ ኮርጆ ነው የተናገረው ብዬ ነው የማስበው። እስቲ ይህን ስሙት፣ ይህን ቪዲዮ በደንብ ስሙት።
ሲሰበርበት እንደገና በስሜ በላይነህ ስዩም እባላለሁ። ኩት ሰኔ 15 ቀን ነው። ሰደፉ ሲመቱኝ ይህን ማጅራቴን ሲመቱኝ ሰደፉ ተሰበረ። ሰደፉ ሲሰበርበት እንደገና በመጥረቢያ ዛቢያ መታኝ፣ ሞትኩበት። ስሞትበት ዞሮ ቦሮቹን አየ። ቦሮቹን አየና ተመልሰው እንደገና ሀ ብዬ ብድግ አልኩ። ነፍሴን ዘርቼ ብድግ ስል እንደገና የመጨረሻ ላይ በገዛ ቆንጭራዬ በጎራዴ ነው ያረዱኝ።
ሞተዋል። ሞቶ ነው የተነሳው። ሬሳው አልተገኘም። እንግዲህ ልክ በሰደፍ ሲመቱት ሞተ። ከሞተ በኋላ አአ ብሎ ተነሳ ማለት ነው። አአ ብሎ ከተነሳ በኋላ የሆነ ቆንጨራ ደግሞ አለ እንግዲህ እስቲ
እና እንደዛ ነው።
መጨረሻ ላይ የሞቱ መስሎት ነው ትቶት የሄደው ወይስ አምልጦ ነው?
አይ ሞች አለው ሞተው ስሞት ጥለው ይሄዱ። ልጄም ነበረ ታላቅ ልጄ፣ እሱንም ማጅራቱን በሰደፉ ስለመታው ሞቷል። እሱን ሞተ ብለው በእንትኑ በስለቱ ግን አልነኩትም። ያው በመጥረቢያው ዛቢያ ብቻ ነው የመታው እና በሰደፉ ነው የመታው። እሱ ዳነ፣ እኔም ዳንኩ። ይኸው ነፍሴ አለን አሁኑ።
አው ሞች አለው፣ ያው ሞች አለው፣ ያው አሁን በህይወት አለው፣ ግን መሞቱን እርግጠኛ ነው፣ መነሳቱን ግን እርግጠኛ አይደለም። ከዛም ወንድሜንም በጠረባ ምናምን በመጥረቢያ መቱት። ከዛም በኋላ ያው እያለ ነው።
በምንድን ሁኔታ ነው የጠጡት ደም?
መጨረሻ ላይ ቆንጨራውን እዚች ቁስሏ ላይ ሰፋ አለችው ቦታ አስገብተው በቆንጨራው ደሙ ሲንቆረቆር እጁን እንዲቀና አድርጎ እንደዚች እጁ ላይ ሞልቶ የመጨረሻ ላይ ሲወጣ እንዲች ጠጥቷት ነው የወጣው ደሙ። ኩት ሰኔ
Yeah, even ደሙ ተጠጥቷል። የዚህ ሰውዬ ማለት ደሙን ጠጥተውታል፣ አፍሶታል ምናምን እና ይህ የኡስታዞች ተረት ማለት በዚህ ሰው ይመሰላል ማለት ነው። ይህ ነው ይመሰላል።
መልካም ክርስቲያን፣ ይህንን በሙስሊሞቹ ሻዳ ለምን አንፈስረውም? ይሄ እኮ ተፈጽሟል። ታዲያ ሙስሊሞቹ ራሱ እኮ ተፈጸመ ብለው እኮ አንዲቷ ሻዳ እዛ እኮ እንዴት እንደመሰከረች አባቷን እንዴት እንደገደልንባት እኮ የተናገረችው አለ። ለሳምንት ያለቀሱበት። ክርስቲያን እንዴ ክፈተው ዛሬ ፈታድ በል ድራማ ነው። ሙስሊሞቹ በምን ያህል እንደሚሰክሱ mute ነህ።
ጥያቄ ማለት አያቴ ሲሞት ክርስቲያን ነበርና እሰልማለሁ ምናምን እያለ ድንገት በጥይት ተመቶ ነበረ የሞተው እና ሲሞና ልሞት ሸሃዳ ሲዙኝ እያለ ከዛ ምናምን እዛው አፍነው ገደሉ።
ያዘው ቆይ። በምንድን ነው የሞተው? በጥይት። ቀጥል ቀጥል። በጥይት ሞተ። እንደገና ደግሞ በጥይት ቀጥል። ምስክርነት ነው እንግዲህ ክርስቲያኖች ካህናቶች እንዴት እንደምንገል ሰዎች ሻዳ እንዳይዙ።
ሞት ሸሃዳ ሲይዙኝ እያለ ከዛ በዛው ቄሶቹ ምናምን እዛው አፍነው ገደሉት ማለት ነው። ሸሃዳ ሳይዝ።
ሻዳ ቢይዘው ደግሞ ይሄን ነው ቄሶቹ ጋር
ሰልሟል በቃ እሱ ምናምን ነገር እንደዛ ብሎ
ሻዳ ሲይዙኝ የሚላቸው ማንን ነው? ቄሶቹን።
ሻዳ እንዲያስይዙት የሄደው ማን ነው? ቄሶቹን የገደሉት ማን ነው? በጥይት። ከዛ የሞተው ሰውዬ በጥይት ተገድሎ እንደገና ደግሞ ቄሶቹ ጋር ሄደ ሻዳ እንዲያስይዙት። ከዛ ሻዳ ሲይዙኝ ሲላቸው ቄሶቹ ከዛ ምን አደረጉ ደግሞ? አፍነው ገደሉት። ምናልባት በጥይት ተገድሎ ፍታት ሲፈቱለት፣ እሷ ፍታት ሲፈቱለት እንዲያነሱት መስሏት ይሆናል። ወደ ፍታት እንትን ሲደረግለት ተሙት የሚያነሱት መስሏት እንደማይነሳ ስታቅ ይሆናል አፍነው ገደሉት ያለችው። በጥይት already እንደሞተ ነገረችን። ከዛ ደግሞ ሻዳ ሲይዙኝ ሲላቸው አፍነው ገደሉት አለች። ይቀልዳሉ። በቃ እነኚህ ሰዎች ይቀልዳሉ፣ ጠያቂ የለንም ብለው ማለት ነው። እንግዲህ እነኚህ ኡስታዞች ናቸው። እንዲህ ድራማ ቁጭ ብለው የሚያሰሩት ኡስታዞች ናቸው። እንግዲህ ባለፈው አይታችኋል። ለምን ሙስሊም ሆንኩ አለች። ሙስሊም እንድትሆኝ ያስገደደሻል? የለም። ለምንድነው ሙስሊም የሆንሽው ስትባል ክርስቲያኖች ነቢዩ መሐመድ ላይ ይቀጥፉ ነበር አለች። እና እኔ እውነት እየመሰለኝ ነቢዩ መሐመድን እጠላው ነበር አለች። ለምሳሌ ከሚቀጥፉበት ስትባል ሙሐመድ ውዱ ነቢያችን አራት ሚስቶች አሉት እያሉ ክርስቲያኖች ሲቀጥፉ እውነት መስሎኝ ነቢዩን እጠላው ነበር አለች። ሱብሃነላህ ሱብሃነላህ ትላለች። ነብዩ በአንድ ሌሊት 11 ሴቶችን ወሲብ ያደርጋል እኮ። በአንድ ሌሊት 11 ሴቶች ሚስቶቹን ወሲብ የሚያደርግ ነው። ክርስቲያኖች አራት ሚስቶች አሉት እየተባለ ሲቀጥፉበት ሰምቼ እውነት መስሎኝ እጠላው ነበር። በኋላ ሳጣራ ውሸት መሆኑን ሳውቅ ሰለምኩ አለች። አረ ጌታ ሆይ ሱብሃነላህ ምናምን ነገር ይላሉ ማለት ነው። ቀልዱበት ይሄንን ህዝብ አያነብም ብላችሁ ኑሮ ውድነቱ አልገል ሲለን በእናንተ ሳቅ እንሙት እንዴ? ተዋ ተዉ። እነ ፍልፍሉ ወደው አይደለም እኮ የጠፉት የእናንተ ቀልድ። ናኑሻ ሰላም ነሽ? ክርስቲያን ምንድን ነው? ጨለማ ነው የሚከፍተው አለ። Alright፣ እቻትና እቺ ነቻ። I think እቺ ነይ። ቀጥል።
ዝለሉት ነች።
ዝለሉት ነች እንደ እቺ። አረ እንትና ጋም አለ፣ ስቡ ጋም ያለው ሲያ ሰውየው። ቀጥል። እሺ።
ይችን አዳምጧት አንድ ጊዜ።
የሚነሱበት ቤተክርስቲያናችሁ ውስጥ ዝለሉት የምትባሉት ምንድን ነው?
ጮቤ ነው።
ጓደኛዬ ማለት ሙስሊም ነች ስትለኝ ዝለሉት የሚባለው ሁሌም ይባላል፣ ግን እኔ ኳተኝ እኮ እሱን ጠይቅ ያለችኝ። እሺ አልኩና ማለት በቃ ቤተክርስቲያን ውስጥ በጣም peace ነን፣ እንግባባለን ምናምን ነገር አለችኝ እና እሱን ካወቅሽ አንቺ ብቻ ከተመለሽ ለሌላ ትምህርት ነው አሉ። ግን እኔ መመለሱን ሻዳ መያዙን አላስታወስኩትም፣ ምንም አልመጣልኝም። እና ልክ ሊደርስ አካባቢ ቤተ መቅደስ እየጠረቅን ነው እና ያ መጽሐፍ
ቤተ መቅደስ ውስጥ look፣ በደንብ አዳምጧት። ቤተ መቅደስ ውስጥ ነች። ቤተ መቅደስ ውስጥ እየጠረ
ደግሞ የሚቀመጠው ይሄ ቁርባን የሚወጣበት ክርስትና የሚነሱበት ቦታ ነው የሚቀመጠው።
ቁርባን የሚወጣ ይነሱበት like ቅድስተ ቅዱሳን ውስጥ ክርስትና ይነሳል፣ ጥምቀት ይካሄዳል እዛ ውስጥ።
ድራማውን እኮ አይተውኑትም። ለምንድነው በስርዓት ጽፈው ማይሰጧቸው? ጥምቀት አይካሄድም እዛ ቦታ ላይ፣ የተለያየ ቦታ ነው። ሲጀመርም አገባም እንጂ እሷ
ምን ታደርጋለች እዛ ውስጥ? ከአገልጋይ ከካህናትና
ካህን ነች እንዴ? እሷ ልታገለግል ነው። ቀጥል ቀጥል።
አይ ልታጠምቅ እየገባች ነበር።
እና
እንደ ቀለሜ ቢሆን ልሸከም
የዛ ቤተክርስቲያን አገልጋይ ውስጡ ላይ በስተቀር ማለት
እንደ አንዳንድ ፓስተሮች ቢሆን ሲዋሹ ቤተክርስቲያን ላይ የእኔ ታቦት ተሸካሚ ነበርኩ ብሎ ይዋሻሉ። አሁን ይህች እህታችን ምን ልትሆን ተሸከምኩ ስሸከም ነው ልትለን ነው? አልገባንም።
አረ ይብቃን በእናታችሁ፣ የዛሬ ቀን ይበቃናል። ክርስቲያን
ይችን እንጨርሳትና ትንሽ ነች።
አይነካውም እኛ ሴቶች ምናምን ነገር ማለት እና ያንን ነገር ለማምጣት እንዲህ ተጸድቶ ውስጥ አጽድተውት መጋረጃውን እንዲከፍተውት ነበር እና ትዝ አለኝና ገባሁኝ። መሀል ላይ ቀይ ዝለው የተባለበት ቦታ አስቀምጠውታል። ከታች ሳየው ወላሂ ነው ምን አረበኛ ተጽፎበታል። አልመጣልኝም። እኔ ምንም አረበኛ ነው የተጻፈው። ጽፌላቸው ወሰድኩለትና ልጅቷን አንብባው አስነብባ ትታ ሄደች። ሌላ ረብሻ ለማስነሳት ማለት ነው። ከዛ ምናምን ነገር ተባለ። ሙሉ የኛ ጀማ ደግሞ መጡና አንቺ እንዴት ነው የቤተክርስቲያን ቃል የምታወጪው? ትታሰሪያለሽ፣ ሳታስፈቅጅ እንዴት ገባሽ? ለምንስ ብለው እንትን አሉ። ከዛ ሄድኩና ልጅቷን ያስጓደኝ ያመጣሁልሽ እኔ ነኝ እና እኔን ለማሰደብ ለምን ቸኩያለሽ? መጀመሪያ ለእኔ አንብቢልኝ፣ ምንድን ነው ቃሉ? እኔም ብነግርህ እኔ ላለማመን በጣም ይከብዳል። እና ባለም የተጻፈው ላኢላሀ ኢለላህ ሙሐመድ ረሱልላህ ነው የሚለው። ምንድን ነው ዝርዝሩ ስትነግረኝ በጣም ያጀበኝ።
አይካንት የምር ቤተ መቅደስ ውስጥ ያውም ማለት ነው
ጌታ ኢየሱስ
አይደለም፣ ቤተ ቅድስተ ቅዱሳን ውስጥ አስቧል። ይህን አይነት ተረት ተረት ምንድን ነው የሚባለው? አሁን
Imagine ምን ያደርግላቸዋል? ምን ሊያደርግላቸው ነው እንደዚህ የሚዋሹት? ማለት ለየት
እኛም ይሄን መጽሐፍ ለማየት በጣም ጓጉተናል።
እንግዲህ
እንደ አላህ ኢንጂል ጠፋ መሰለኝ እሱንም እና በጣም ነው ያጓጉን ሙስሊሞች። እስቲ አምጡና አሳዩን ይሄን መጽሐፍ ብዙ ጊዜ ይላሉ። ብዙ ሙስሊሞች
ኧረ ተረት ይተርቱታል እኮ በቃ።
ተረቱንማ እኛም ጓጉተናል። ልጅቷ እኮ ሰንበት ተማሪ ነች፣ ክርስቲያን ነች። ግን አረብኛ ጽፌ ይዤላቸው ወጣው አለች። በዛ ጊዜ በዛ ሰዓት ላይ አረብኛ መጽሐፍ ትችል ነበር ማለት ነው።
ኡስታዝ ዶክሌ እኮ በግዕዙ ሄደበት እኮ ከሰማችሁት። ኡስታዝ ዶክሌ እዚህ ቲክቶክ ላይ ንጽጽር ሰራለሁ የሚለው በግዕዙ ሄደበት እኮ፣ በቤተክርስቲያን ውስጥ የተቀመጠ መጽሐፍ ብሎ በግዕዙ ሲሄድበት ክርስቲያን የለህም እኔ ሙትት ያልንበት አላህ ባታለው ብሎ ያመነው ኡስታዝ።
እሱ ቪዲዮ ካላችሁ ላኩኝ እናታችሁ በጣም ፈልገዋለሁ ግን አጣሁት።
ያ ይቀልዳሉ ሰዎቹ፣ ጥሩ ቀልደኛ ናቸው። እና I think ብዙዎቻችሁ አይናችሁ ይገለጣል ብለን እናስባለን። እንደዚህ አይነት ነገሮች ጊዜ ይገላሉ እናውቃለን። እንደዚህ አይነት ነገር ላይ መቆየት ብዙም አንፈልግም ነበረ። እጅግ አስቂኝ ብዙ ድራማዎች በየቀኑ ይሰራሉ። እጅግ በየቀኑ ይሰራሉ። እጅግ በጣም ብዙ አሉ። አሁን እንደኛ ያሳየናችሁ ገና በጣት የሚቆጠሩ ናቸው። እልፍ ድራማዎቻቸው፣ እልፍ ብልግናዎቻቸው ማዕት አሉ። እኛ እንደዚህ አይነት ነገሮችን በማሳየት ጊዜ መግደል ስለማንፈልግ ነው። Topic ኣችንም አጀንዳችንን አስተምሮቱ ላይ እንዲሆን ብቻ ስለምንፈልግ ማለት ነው። ነገር ግን አንዳንዶች እውነት እየመሰላቸው የሚጭበረበሩ ስላሉ እነሱን ለማሳወቅ ካለን ፍላጎት ብቻ ነው። ሀቢብ እንኳን ደህና መጣ።
እና ቆያችሁ እፎይ። እዚህ ያላችሁ ክርስቲያን ቃል ስጋ ሆነ ናኑ ማማዬ ሊንዳ ሁላችሁንም ታች ያላችሁ እዚህ ያላችሁ የክርስቶስ ሰላም ብያለሁ። እንኳን ደህና ቆያችሁ። ወይ
አሜን የምትለው አለ?
ያው ሁሉንም ብላችኋል። ዋናው እኔ ከዚህ ምን እኛ አሁን እኔ ምን እናገራለሁ? Audience ኡ ቪዲዮ አይቶ ማስረጃ ከነሱ በሚገባ ታይቶ እንደገናም ደግሞ እያንዳንዱ የራሳችን ፈጠራ ሳይሆን ራሳቸው የተናገሩት በራሳቸው ቪዲዮ የራሳቸው የለቀቁት ለእነሱ ጀብድነት ነው መልቀቅ። ግን የለቀቁት እንዳለ ለራሳቸው ወጥመድ መልሶ ራሳቸውን እንደሚጥል ስላላወቁ በራሳቸው ደግሞ አሁን ይኸው ቪዲዮ በመለቀቁ ታች ያላቸው audience ኦች ራሳቸው አይታችሁ ፍረዱ፣ ምን ያክል ቅጥፈት እንደሚሰራ እና ምን ያክል ብልግና እንደሚሰራ። ለዚህም ደግሞ አይን ምስክርነት በቂ ነው እና ልባችሁን ጠብቁ ነው እኔ የምለው። ከእንደዚህ አይነት አጋንንታዊ ስራ አጋንንታዊ አስተምሮ ራሳችሁን ጠብቁ። ለምትኖሩለት ለዛ እምነታችሁ፣ ለምትኖሩለት ለዛ አስተምሮ ላላችሁ ነገር በልባችሁ ያዙ፣ ጸንታችሁ ቁሙ ነው። ከእውቀቱ የሌላችሁ እንደዚህ አይነት ነገር ላይ ለምትሉ ከእንደዚህ አይነት እንደውም ከቲክታክ platform ብትጠፉ አሪፍ ነው። እንደውም ምንም በቃ እንትን ማትሉ ከሆነ፣ ምንም ስለዚህ እንትን ማትሉ ከሆነ ጥፉ ከቲክታክ platform። በተለይ እንደውም ቲክቶክ የሆነውን application ማጥፋት ትችላላችሁ። ለዚህ የምትጠቁ ከሆነ፣ ለእንደዚህ አይነት ሀሰት አስተምሮ በጣም ቅርብ የሆናችሁ ይህን ተማሩ። ከእንደዚህ አይነት አጋንንታዊ ስርዓቱ ስብናን የአምላካቸውን ስብዕናን እያንዳንዱ ቤት አይመታም። ሁሉም የወረደ ነው አይደለም። እኔ በጥቂቱ የእስልምናን አስተምሮ በማየቴ ብቻ ባልግ ያለው even ቁርአን ስታነቡ ሁሉም ነገር ስታነቡ ብልግና ነው even የሚያስተምረው 80% ለሁሉም ብታዩ ማለት ነው። እንደውም ያቆሽሻል፣ ሰውን ያባልጋል። ስለዚህ ከእንደዚህ አይነት ነገር ራሳችሁን ጠብቁ እያለ ነው እኛ። ድህነት የሚገኘው የቱ ጋር እንደሆነ ራሳችሁ መርምራችሁ ታገኛላችሁ። ክርስትና ይሳደባል፣ ክርስትና ሰውን ይገላል፣ ክርስትና እንደዚሁ ይኸው አድርጎ ገደሉት፣ ቦይ ውስጥ ከለተቱት ምናምን ብለው ያልሆነ ፖለቲካ እኮ ሲሰራ እኮ አለው። አክቲቪስት እኮ አንድ ሰው ሲሆን በራሱ mood እኮ አለ፣ የሆነ የሚካሄድበት መንገድ አለ። ግን ድንበር ያለፈ ንግግር ገደሉት፣ ሬሳው ግን በዛን time የት እንዳለ አልታወቀም የሚለው ዝንብ ነው እንዴ ሰው የሚገለው? ዝንብ እኮ አይደለም፣ ሰው ገደለን የተባለው። ሰውየው ግን አቅሎ ሲያናግረው እዛ እንደ ተረት
በራሱ mood እኮ አለ፣ የሆነ የሚካሄድበት መንገድ አለ።
እዛ ሆነው ታች ሆነው የሚሰሙ audience ኦች ናቸው የሚያሳዝኑ። ተናጋሪው ተው ለይቶለታል። ሰሚው ትውልድ ግን ይሄ ነው by the way። ስለዚህ አንዴ ያመናችሁ ሰው ዝም ብላችሁ ከሰማችሁ ትመረዛላችሁ። ራሳችሁ የምታገኙት የት ነው? ሲኦል ውስጥ ራሳችሁን ታገኛላችሁ። ስለዚህ ከዚህ ተማሩ። አጋንንት ውስጥ ለሚሰቃዩ ለእህቱና ለወንድሞቻችን ደግሞ እኛ እንጸልይላቸዋለን። ጸልዩላቸው። አይናቸው ታውሮ ለሚሰቃዩ እንደ መሐመድ በድግምት ሲሰቃይ እንደነበረ እንዲሁም ደግሞ በሐሰት አስተምሮ ለሚሰቃዩ አይምሯቸው ለታወረ አይናቸው ለታወረ ጸልዩላቸው ከዚህ አጋንንት ስራት እንዲወጡ ማለት ነው። እና ብዙም ማለት አልፈልግም። ብዙ ነገር ታይተዋል። ቪዲዮ እውነት ታይተዋል። ያው ያያችሁ ትመሰክራላችሁ። ሁላችሁም ዛታች ያላችሁ ወይ thank you አመሰግናለሁ። ይህን ነው ማለት ፈልገው።
Yeah፣ እናመሰግናለን ሀቢብ። እውነት አርነት ያወጣል። ውሸት ሁሌም ተወጋዥ ነው። እውነት ትቀጥን እንደሆን ትመነምን እንደሆን ነው እንጂ እውነት ሁሌም እውነት ነች። ደጋግሜ እላችኋለሁ፣ 10 ሰዎች ቢኖሩ ከ10ሩ አንዱ እኔ ብሆን ዘጠኛችሁ ከውሸት ጋር ብታርቡ፣ ከውሸት ጋር አብራችሁ ብትሰለፉ እኔ ለእውነት ቆማለሁ። እናንተም እንደዛ ለማድረግ ሞክሩ። ለእውነት እንቁ። በመረጃ ላይ ብቻ እንመርኮዝ። በጣም ደስ በሚል ሁኔታ እስልምና ላይ በሚሰሩ ልጆች ላይ የተነሳው የዘንዶ አፍ ለምን እንደሆነ ግልጽ ነው ማለት ነው። ግልጽ ነው። Mission ኑ ከየት ነው፣ ለምን እንዲተነሱብን የሚታወቅ ነው። እኛ የሚጠበቅብን ምንድን ነው? አካሄዱ የነኛ ትክክል እንዳልሆነ ማሳየት ነው። እሱን ካሳየናችሁ እኛ ወደ ትምህርቱ እንመለሳለን። At least እናንተ አትወዛገቡም። ከዛ በኋላ ነገ አሁን ይሄን ሁሉ አይቶ ነገ ሄዶ እዛ ተጽዶ አፉን የሚካፈት ይኖራል ብዬ አላስብም። ካለ እንግዲህ እናንተም ከባለጌዎቹ አንዱ ናችሁ። ከባለጌዎቹ አንዱ ናችሁ። Moderator ኦቼ እኔ እሳት የላሳችኋላችሁ። የኔም profile specially አድርገው እዛ የሚጋተቱ ካገኛችኋቸው ከዚህ ቤት ውስጥ በ block ትሸኙልኛላችሁ። እንደተለመደው በ block safe ትሸኙልኛላችሁ። አላያቸውም፣ አያዩኝም ማለት ነው። እና እንደዛ ነው። ፕሪንስስ፣ ፕሪንስስ ሰላም ነው?
ሰላም፣ እንዴት ናችሁ?
እንዴት ነሽ?
እግዚአብሔር ይመስገን እኔ ደህና ነኝ።
ምን ታዘብሽ?
ኧረ እኔ ብዙ ነገር እያየው ነው። ያው ከዚህ በፊት እዚህ ከመምጣቴ በፊትም በራሴ በግል የታዘብኩት ብዙ ነገር አለ። ድምፅ ያለ ይሰማል?
Okay፣ አለው እኔ እሰማለሁ።
ከኔ ነው መሰለኝ።
የሁላችሁም ተመልሳችኋል።
Okay ፕሪንስስ ይሰማሻል? እኔ
አዎ ይሰማኛል።
Yeah፣ እንዴት አገኘሽው? ቤታችንን ስታይ እንዴት ነው እሱ?
በጣም አሪፍ ነው። ያው እኔም ከዚህ በፊት ውስጤ ሲመላለስ የነበረው ብዙ ጥያቄዎች አሉ። በዚህ ውስጥ የተመለሰልኝ አለ። እንዲሁም ሆኖ ግን እኔ እዚህ የሙስሊም ወገኖች እዚህ ካሉ አንድ ጥያቄ እነሱን መጠየቅ እፈልጋለሁ።
Okay።
እኔ ያው የእስልምና ሃይማኖት ተከታይ ነበርኩኝ፣ ግን አሁንም እዛ ውስጥ ነኝ። በእርግጠኝነት አልተጠመቅኩም፣ ግን ክርስትና መቀበል የምፈልግ ሰው ነኝ። ፈጣሪን ፍለጋ ላይ ነው ያለሁት እንጂ አንደኛውም ይሄ ሃይማኖት ነው፣ ይሄ ነው፣ ይሄ ነው ምናምን ብዬ ያለሁበት የለኝም እስካሁን ድረስ ማለት ነው። ይህንን መንገድ ያነሳሳኝ ብዙ ነገሮች አለ። አሁን በሙሐመድ ምናምን ቅድም ስታወሩ ነበረ፣ እንደዚህ 6 ዓመት ልጅ አገባ እንደዚህ እንደዚህ የሚል ብዙ አለ። እኔ specially ከእስልምና እንደወጣ ያገፋፋኝ ነገር ቢያቸው አመለካከት ነው። አንድ ወንድ እንደዚህ ሴት ባሪያን መሆን እንዳለባት፣ እሷ እንዳዘዛት ወይ ደግሞ እኔ ያለ እኔ ፍቃድ ሌላ ሴት ደርቦ ማግባት እንዳለበት ይሰማላ። በኢየሱስ እሺ። እና ሲጀመር እኔ እንደ አንድ እስልምና ሃይማኖት ተከታይ ሆኜ እንዳለው ኢሳ ራሱ ኢየሱስን እንደ መልአክ እንደተላከ የሚያስቡት ከሆነ አንዳችም ነገር ከሙሐመድ ጋር የሚያቀራርባቸው ነገሮች የላቸውም። አንደኛ ነገር ኢሳ በቁርአንም ውስጥ እንዳለ ያለ አባት የተወለደ እንጂ እንዳልተፈጠረ፣ እንደዛውም ሆኖ ደግሞ ከሴት ጋር ንክኪ ያልነበረው፣ ያለ አባትም ከሴት ልጅ እንደተወለደ ነው። ሲጀመር ከሙሐመድ ጋር አንድ ላይ ሊነሳሰር የሚገባ ነው ብዬ አላስብም። ሌላ ደግሞ ሀሳቢ መግለጽ አልቻልኩም መሰለኝ፣ ብቻ ይቅርታ።
ችግር የለውም። ጸሎት እናደርግልሻለን ፕሪንስስ። እኔ ኔትወርክም ዛሬ እያስቸገረኝ ነው ትንሽ አካውቱም እሰማለሁ። አሁና
አዎ ይሰማል። እና እኔ አሁን ስለ ክርስትና ብዙም ማውቀው ነገር የለኝም። እስልምና ውስጥ ደግሞ በነበርኩበት ጊዜ ከሙስሊም ቤተሰብ ነው የተወለድኩት። ሲነገረኝ እንጂ ያነበብኩት አይደለም። ቁርአንም ቀርቼ የጨረስኩ ነኝ። ግን ወደ ሀዲስ ወይም ደግሞ ወደ ይሄ ፍቺው ምናምን ሄዳለሁ ስላቸው መጀመሪያ መማር ያለብኝ ነገር እንዳለ ነው የተነገረኝ። ስለዚህ እኔ ደግሞ የምፈልገው ተፍሲሩን ነበረ። ተፍሲሩ ደግሞ ምናምን እንደዚህ እንደዚህ ይላል ስላቸው እሱ ትክክል አይደለም ይላሉ። ታውቃለህ፣ በትክክል አይደለም የሚያስተምሩት፣ የማይሆን እነሱ የፈለጉትን እንጂ እኔ የምፈልገውን ነገር አይደለም እዚህ ጋር እያስተማሩኝ ያሉት ማለት ነው። እኔ በዚህ ምክንያት ነው የራሴ መንገድ የጀመርኩት። ከዛ የክርስቲያን ጓደኞቼንም እያዋራቸው ነበረ። እድሉን አላገኘሁትም፣ ግን እግዚአብሔር ከፈቀደ እንግዲህ ያው እንድትረዱኝ የክርስቲያን ወንድሞችና እህቶቼ እናንተ ላይ ተስፋ አለኝ። እንግዲህ ይቅርታ ከዘባረኩም።
ኧረ ችግር የለውም። በጸሎት አስቧት። Connection ከማንም ጋር እንዳይኖርሽ እኔ አገናኝሻለሁኝ። እኔ መምህር መድብልሻለሁ፣ የሚያስተምርሽ መድብልሻለሁ። ጥንቃቄ አድርጊ። ክርስቲያን ነኝ ብለው የሚያወራሽን በውስጥ የሚመጡ ማንኛውንም እንዳትቀበይ። ሙስሊሞችም እንደዛ ስለሚመጡ ማለት ነው። ከዛ በኋላ የማጥቃት ስራ ስለሚሰሩ እንደዚህ አይነት ነገሮች ስላሉ እኔ ራሴ መምህር መድብልሻለሁ፣ ኃላፊነት ወስዳለሁ።
በጣም አመሰግናለሁ። እግዚአብሔር ያክብርልኝ።
ያ ማንኛውንም ጥያቄዎችን እኔንም መጠየቅ ትችያለሽ። አልፎ አልፎ በቋሚነት የሚያስተምርሽ መምህር ደግሞ እንመድብልሻለን።
Thank you በጣም።
እሺ፣ በርቺ፣ ጸሎት አድርጊ፣ ክርስቶስ ይርዳሽ። ልጅ ሆነሽ ደግሞ አባት የምትይበትን ፈጣሪን ባሪያ ሳይሆን አባት የምትይበትን የባርነት ቀንበርን እዛ አሽቀንጥረሽ ጥለሽ የልጅነት ካባን የምንለብሽበትን ልጆች ከሆናችሁ ወራሾች ናችሁ እንደሚለው ክርስቶስ ሐዋርያ ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 8 ቁጥር 15 17 እንግዲያውስ ልጆች ከሆናችሁ ወራሾች ናችሁ ይላልና ልጆች ነን። ይህንን በምንድን ያገኘ ነው? በክርስቶስ።
አባት አባት ብለን የምንጮህበትን የእግዚአብሔርን ጸጋ ተቀብለናል። ጸጋ በክርስቶስ ስለሆነ አንደኛ ዮሐንስ ቁጥር 17 ላይ፣ ምዕራፍ ዮሐንስ ወንጌል ምዕራፍ 1 ቁጥር 17 እንደሚናገረው ያንን ጸጋ ክርስቶስ ሰጥቶናል። ያን ጸጋ ተሰጥተሽ ያንን ጸጋ በጥምቀት ተካፍለሽ ከኛ ጋር አምላካችንን አባታችንን የምንልበት፣ የምንከብርበት፣ ባሪያ፣ ጨዋ፣ ንጉስ፣ ሴት፣ ወንድ የማንባልበት፣ በክርስቶስ አንድ ሰው የምንባልበት፣ ገላትያ ምዕራፍ 3 ቁጥር 28 እንደሚናገረው እኩል የምንሆንበት፣ ልክ እንደ ሀዲሱ ሳሂህ ሙስሊም 140 3 ላይ ሴት ልጅ በሴጣን መልክ ትመሰላለች ትመጣለች እንደሚለው ሳይሆን ሴት የወንድ አካሉ ነች፣ አካል ነች። አንዱ ለአንዱ የምንተሳሰብበት፣ አንድ አካል አንድ ብልት የምንሆንበት፣ በክርስቶስ የምንከብርበት፣ ክርስቶስን የምንለብስበት፣ የእግዚአብሔርን ጸጋ ተካፍለን ደግሞ ዘላለማዊ ሀብት የምንወርስበት እንዲሆን ተስፋ አድርጋለሁኝ። ተምረሽ አውቀሽ ክርስቶስ ገብቶሽ እሱ ፍቅር ሰላም እንደሆነ ተረድተሹ እውነት ሕይወት መንገድ መሆኑን አውቀሽ በእሱ እንድትመላለሽ የእሱን ጌትነት፣ የእሱን እውነት፣ የእሱን ዘላለማዊ ሕይወት እንደሚሰጥ አምነሽ በእሱ ተጠምቀሽ በእሱ ድነሽ በእሱ በልተሽ እሱን በልተሽ እሱን ጠጥተሽ ከእሱ ጋር እንድትኖሪ እመኝልሻለሁ ማለት ነው። ይሄ አካል ፍቅር ነው። ይሄ አካል ሰላም ነው። እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ አይደለም ይላል። እድሜ ልክ ሙሐመድ ሞቶ ለ1400 ዓመታት እንኳን ሰላም በሱ ላይ ይሁን ይላሉ ሙስሊሞች። ሙሐመድ ሞቶ እንኳን በመቃብር ሆኖ እንኳን ሰላምን ይፈልጋል። ከተራው ከሙስሊሞች ሰላም በሱ ላይ ይሁን እየተባለ ገና ሰላም ይሰጠዋል። ክርስቶስ ግን በዮሐንስ ወንጌል ምዕራፍ 14 ቁጥር 27 ላይ ሲናገር እኔ የምሰጣችሁ አትሸበሩ፣ አትደንግጡ፣ በልባችሁ አትሸበሩ፣ አትፍሩ፣ አትደነቁ። ለምን? ክርስቶስ የሚሰጠን ሰላም ዓለም እንደሚሰጠን አይደለም። ዓለም ትሰጠዋለች ለሙሐመድ። ለምን? ሰላሙ እሱ ከአላህ የሚያገኘው እንኳን ሰላሙ satisfy ስለማያደርገው ለዚህ ነው ሙስሊሞች ሰላም በሱ ላይ ይሁን እያሉ ገና ሰላም ያወርዱበታል ማለት ነው። ክርስቶስ ግን ሰላም ከኛ የሚፈልግ ሳይሆን ሰላምን የሰጠን ነው። የሰላም አምላክ ነው። የሰላም ጌታ ነው። ለዛ ነው ጌታዋ ስለሆነ ድንቅ መካር ኃያል የሰላም አለቃ ተብሎ የተጠራው በትንቢተ ኢሳይያስ ላይ ያ የሰላም አለቃ የተባለው ሰላም ጌታ የተባለው ክርስቶስ ሰላምን ሰጥቶናል። እሱን ስታገኙ ትረጋጋላችሁ፣ ሰላም ይሰማችኋል። ልክ እንደ ሙሐመድ አላህን ስታገኙ ሳሂህ ቡካሪ 69 82 ላይ ራሱን ለማጥፋት ተራራ ላይ እንደሄደው እንደዛ አትሄዱም፣ ትረጋጋላችሁ። የሚያሸብር ቢመጣ እንኳን አሸባሪዎቻችሁን በዝምታ ታሸንፋላችሁ። ልክ ክርስቶስ እንዳደረገው መቼ በዮሐንስ ወንጌል ምዕራፍ 18 ላይ ከቁጥር 1 ጀምራችሁ ስትመለከቱት ክርስቶስ ወደ እንትን ከሄደ በኋላ አሳሪዎቹ፣ ገዳዮቹ ወይንም ደግሞ ሊሰቅሉት የመጡት ፈላጊዎቹ ራሳቸው ይሸበራሉ። መጥተው እያዩት እንኳን ግራ ይገባቸዋል። ማንን ትፈልጋላችሁ ሲላቸው ክርስቶስን ይላሉ። እኔ ነኝ ሲላቸው ፈርተው ደንግጠው ይወድቃሉ። ሊይዙት መጥተው ይሁዳ አብሮ ሲበላ ሲጠጣ እግሩን ያጠበው ይሁዳ እንኳን እየመራቸው መጥቶ ተሰወረ አይኑ፣ ታወረ አይኑ። ልባችሁ እንዳይታወር ክርስቶስን ቀምሳችሁ ተምራችሁ ከሱ ክርስቶስ ስጋው ደሙን በልታችሁ ጠጥታችሁ አይናችሁ ታውሮ ከጠላት ጋር የምታብሩና ክርስቶስን የምትሰድቡ እንደ ይሁዳ እንዳትሆኑ ተጠንቀቁ። ለዚህ ነው ይሁዳ እኔ ያሳያችኋለሁ፣ እኔ ቀድሜ የምስመው እሱ ክርስቶስ ነው፣ ትይዙታላችሁ ካለ በኋላ ልክ ከመጣ በኋላ ሲያይ ታወረ፣ እርሱ ራሱ ታወረ። ማንን ትፈልጋላችሁ? ክርስቶስ አላቸው። ሊይዙት እንደመጡ አስቀድሞ አውቆ ቀድሞ ጠበቃቸው። አልሰማም እንደ ክርስቲያን?
ይሰማል እፎይ፣ ይሰማል። ኧረ በጣም ይሰማል። ይቅርታ ግን አቋረጥኩና መሀል ላይ እህታችን ማለት ሙስሊም ነሽ፣ ከስር comment ላይ ክርስቲያን ነች የሚሉ ስለሆነ እያሉ ስለሆነ ምናልባት misinterpret እንዳንደራረግ።
አዎ በጣም እያየው ነው። የቱ ጋ ነው ያዩት? እኔም እሱ እኮ እያነበብኩ ነው።
ቤትሽ ላይ ገብተው ይመስለኛል።
ችግር የለውም።
I think ወይ ቤትሽ profile ሽ ምናምን።
ቤቷን አይተው ሊሆን ይችላል።
እኮ ቤቴ ላይ የክርስቲያን ምንም ነገር የለም እኮ።
ቤቷን አይተው ሊሆን ይችላል። አይ ቢያዩም ችግር የለውም። እኔ
ችግር የለውም። መስቀል ምናምን ያደርጋል እንዴ ምናምን እኔ እንጃ። ማተብም ያረኩበት አላየውም። እኔ ቢሆንልኝ ምን ችግር አለው?
አይ ቆይ ቆይ ቆይ፣ እኔ መረጃ ስላለኝ ነው። ልጅቷን አውርቻታለሁ። እኔ ክርስቲያን okay፣ አንዴ ላሳያችሁ። እሺ፣ እንደዛ ከሆነ እኔ ያለ መረጃ አላወራም ወገን።
ክርስቲያን አልቀበልም። እንደዛ አንዴ ካሜራ off አድርጌ አንዴ ላሳያችሁ። እንዴ ትቀልዳለህ እንዴ ክርስቲያን? አስቀድሜ አውርቻታለሁኝ። ለዛ ነው ያስገባዋት።
Yeah, ገብቶኛል። ግን ምናልባት misinterpret እንዳያደርጉ ሙስሊሞችም ለዛ ብዬ ነው፣ በደንብ አጥርታ እንድታልፍ ብዬ ነው። ችግር የለውም።
ይታያል።
ግን repost ማድረጋቸውና favorite ማድረጋቸው ቪዲዮዎች አሉ። አሁን በመዝሙር በምናምን የሚለቀቁ ቪዲዮዎች አሉ።
ችግር የለውም። ይታያል።
ይታያል።
Yeah, ቀድሞ መረጃ መጥቶልኝ ነው። አለ መረጃ እኔ አላወራም ወገን። Okay፣ ምን ላድርጋት አለችኝ። Look፣ ይታያል።
ይታያል። እፎይ።
Okay፣ የተጻጻፉትን ለሌላ ልጅ ልካላት ነበረ። ክርስትና መቀበል እንደምፈልግ ነግራት ነበረ። ለማ የመሲሁ ልጅ። ከዛ በኋላ የተጻጻፉት ነው፣ የ screenshot ነው። ከዛ በኋላ ይህም screenshot ነው፣ የተጻጻፉት ነው። አስቀድሞ ስላወራን ነው። ታውራኝ እሺ በቃ አልኳት። እሺ እንድታወራ ነግሬያታለሁ። ከጻፈችልህ መልስላት አለችኝ። ከዛ በኋላ እሺ፣ ከዛ ይህንን ታወራን በኋላ ልጅቷ የታለች? ራሷ text አደረገችልኝ። Let me check it የቱ ጋር እንዳለሽ። ያው text አደረገችልኝ ማለት ነው። ይታያል። አስቀድሞ ያው text አደረገችልኝ። እኛ ሰላም ጤና ይስጥልኝ፣ እንዴት ነክ? መሲ የመሲሁ ልጅ አናግሪያት ነበር እና ከዛ እሱን አውሪው ብላኝ ነው። በዚሁ በጣም እንደማደንቅህ ልንገርህ። የጉዞ ወደ ኦርቶዶክስ ጀምሬ ግን ማለት ጠፍቶኝ ነው ወደ እናንተ የመጣሁት። አንድ በለኝ brother ብላ ጠይቃኝ ነው። ወገን እኛን ድራማ አንሰራም። ትቀልዳለህ እንዴ? ማላቀውን ሰውም ደግሞ አልቀበልም። አሁን ተግባብተናል።
አድርገኝ አይ ገብቶኛል። Understand አድርጌያለሁ። ግን ያው ለችው so ስለዚህ ልትደርስበት የሚችለውን ሃይማኖት ምናልባት repost አድርጋ ሊሆን ይችላል ምናምን whatever፣ ችግር የለውም እሱ።
ይቅርታ። አዎ፣ እኔ በጣም repost ያረኳቸው ቪዲዮዎች የክርስትና ይሄ አለ አይደለ መዝሙሮች የምወዳቸውና የሚያወሩት ምናምኖችን ናቸው።
ፕሪንስስ ችግር የለውም። እኔ ቀድሜ ሳላወራ አደባባይ ላይ እኔ ቤት ማንም አይገባም፣ ማንም አይገባም።
ሰላም ጤና ይስጥልኝ። እንዴት ነህ? ሰላም ነህ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ሀሳቤ ያው እኔ ሙስሊም እምነት ተከታይ ነኝ፣ ግን በቅርብ ጊዜ ነው እንደውም ሙስሊም ያውም የሆነ አክራሪ ሆኜ ያለ አይደለ ከኔ ሃይማኖት ውጪ ሌላ ከገባው የሆነ በቃ ኡስታዞች እንደሚያስተምሩ የእውነተኛ መንገድ ይሄ ነው ይሄ ነው ብሎ ስለሚያስተምሩን እና የያዛቻም ጭንቅላቴ ውስጥ ስላለ ሌላን ዞር ብዬ እንኳን ለማየት ወይም ደግሞ ለማንበብ ሁላ ድፍረት አልነበረኝም። ግን የዛሬ ምናምን ዓመት በፊት የሆነ ጓደኛ ነበረኝ እዚህ
ያለ ይቀጥላል። Anyways እኛ ሳናጣራ ማንም ሰው እኔ ቤት አይገባም። ራሴ ሳላጣራ check out ሳላደርግ እንደማላስገባ እርግጠኛ ስለመሆን ነው። ክርስቲያን ስለጠየከኝ ስላስታወስከኝ አመሰግናለሁ። ክርስቲያን anyways ያላጣራሁትን ስለማላስገባ ደግሞም አልሰማም። ያላጣራሁትን መማር ከዛ በኋላ የሷ ድርሻ ይሆናል። ማስተማር የእኛ ግዴታ ይሆናል። Maybe ይሰማለሁ።
እንትኖች comment እያደረጉ ስለሆነ ምንም አትረበሹ፣ አትሸበሩ እህቶቻችን ወንድሞቻችን፣ አልፈን የመጣን አይደለንም እስካሁን። ስለዚህ ማንም በዚህ አምላካችን ይከብራል ብለን ስለማናስብ ምንም ያጨናንቅ ነገር የለውም።
እንደዛ ነው እና እኛ ድራማ የምንሰራ ሰዎች አይደለንም።
Don't feel የሆነ እንትን እንዳትበሉ ማለት ነው። Anyways ትመጣለች፣ በተስፋ እንጠብቃለን። ጸሎት እናደርግልሻለን፣ እናስተምርሻለን፣ ትማሪያለሽ። ስላልተመቸኝ ነው እኔም ያልደወልኩልሽ እና እንትን ያላልኩሽ፣ በደንብ treat ያላደረግኩሽ። ሌሎችም ልጆች ብዙ ስላሉብን ነው። ናዲያ እንኳን ደህና መጣሽ። Okay።
ኒዳ ኒዳ አለሽ ኒዳ?
ናኑ
እሺ፣ ጠይቃችሁኝ ሁላችሁም ዝም አላችሁ።
ሰላም ብለናል ወይ ኦሊዞኤል፣ እንኳን ደህና መጣ።
እንኳን ደህና ቆያችሁኝ። ሰላም ነው ክርስቲያን?
መስገን። Maybe እኔ አንድ ነገር ልበልና እንትን እንበል።
Maybe ቆይ ክርስቲያን በጣም ከስር እንትን እያሉ ስለሆነ ትቅራም የሚል ነገር እየመጣ ነው።
የሌላ
እኔ እኮ ሙስሊሞች አለመተማመናቸው እኮ እንደነሱ ድራማ ምንሰራ ይመስላቸዋል። እና ፕሪንስስ የሆነ እንትን ትይላቸዋለሽ። Okay ኑ አንድ ሰው ትገባላችሁ። ከቀራች እናንተም ክርስቲያን ትሆናላችሁ። አንድ ሰው ላስገባ አይሻልም? አንድ ቁጥር ጻፉ። ክርስቲያን ይሆናሉ አንቺ ከቀራሽ።
Yeah፣ ደስ ይለኛል። እኔ
Yeah፣ ቁጥር ጻፉ። ክርስቲያኖች አትጻፉ። ቁጥር ለምን የምትጽፉ ክርስቲያኖች አትረብሹ። ብሩክ ለምን የምትጽፈዋን? ብሩክ አለሙ ሙስሊም ነህ? ለምን የሚጽፈው? ሙስሊሞች ጻፉ። ሙሐመድ አቡበከር የተባልክ ና ቃል ትገባለህ። እሷ ከቀራይ ሙስሊም ትሆናለህ፣ ክርስቲያን ትሆናለህ። Challenge ኡን እንቀበላችሁ። እኛን እንደናንተ ድራማ ስለማንሰራ ማለት ነው። Come on፣ አንድ ቁጥር ጻፉ። አይሻ፣ ከዲጃ ምናምን ቁጥር ጻፉ።
ተሰለሙ።
ቃል ትገባላችሁ። እ? ትቅራ እያሉ ነበር፣ እየፎከሩ ነበረ። ቁርአንን አክትም ያለው አለች።
ተሰለሙ።
ቢንት።
አይዋ፣ ሰላም ነው።
ሰላም ነሽ? ሰላም ነሽ? እንዴት ነሽ?
አለ አለ፣ አልሐምዱሊላህ።
Okay። ቁርአን ልትቀሩ ነው የገባሽው ወይንስ?
ልጅቱ ትቅራልኝ አክትም ያለው ብላለች። ትቅራ ደግሞ እሷ record ያደረገልህ እግዚአብሔር ይመስገን እያለ record ያደርጋልህ። ሙስሊም ናት ትላላችሁ። ገራሚ ናችሁ።
አይ፣ ክርስቲያን ትሆኛለሽ ተቀራች።
ኧረ أعوذ بالله من الشيطان الرجيم። ጭራሽ ለእናንተ ራሱ አስጠልቶ
ለምን ጋር አይ
ለማንኛውም
የመሐመድ ቆይ ቆይ፣ የመሐመድ አጋንንታዊ አስተምሮት ውስጥም ተቀምጠሽ እኮ ያስጠላል አላልንሽም። አሁን challenge ኡን ትቀበያለሽ ወይ? ትቀሪያለሽ? ትቀራለች?
ማለት ነው።
ቆይ አዳምጪ እህታችን።
በጣም ስድብ ትችላለህ። እንደምትሳደብ አውቃለሁ። ስድብ ብቻ።
ተረጋጊ፣ ተረጋጊ፣ ተረጋጊ። Challenge ኡን አልሰማሽም? ልጅቷ ከቀራች አንቺ ክርስቲያን ሆናለሁ ብለሽ ቃል ትገቢያለሽ። አላህና ሙሐመድን እክዳለሁ ብለሽ ቃል ትገቢያለሽ። ልጅቷ ትቀራለች። ከዛ በኋላ ይህንን challenge የሚቀበል ነው የፈለግነው እንጂ ዘለሽ እንዲሁ እንድትነከሪ አይደለም።
አይደለም ግን record ኡ እንዲገመው እግዚአብሔር ይመስገን እያለ record ያደርጋልህ። ግን ሙስሊም ናት ትላላችሁ። እግዚአብሔር ይመስገን እያለ ነው record ያደረገልህ።
አላህንና ሙሐመድማ ሐሰት አስተምሮ እንደሆነ እኮ ገባት እኮ። ስለዚህ ገብቷት እኮ ወደ እኔ መታለች። Almost እስልምናው ሐሰት እንደሆነ እኮ ገብቷት ክርስትናውን ለመማር በር መንገድ ጀምራለች። ስለዚህ እግዚአብሔር ይመስገን ማለት መፍቷ ነው። Challenge ኡን ተቀበሉ እና እንደዛ ነው። Challenge ኡን የሚቀበል ካለ እንስማማለን ማለት ነው። ይዘዲን።
አቤት፣ ይሰማል። ሰላም ናችሁ?
ሰላም ነው። እንዴት ነው?
አልሐምዱሊላህ።
ድምፅ ብዙም አይሰማም። Challenge ኡን ትቀበላለህ?
ካልተቀበልኩ አትቀረም።
አዎ፣ ግዴታ አይደለም። ምክንያቱም ማናችሁ እናንተ እኛ ቤት መታችሁ የምትፈትኑት። Challenge ኡን ተቀበል። በዛ challenge ግን እኔ እናንተ ጋር አይሻንና ከድጃን ክርስቲያን ስም ሰጥታችሁ ድራማ ስታሰሩ እኛ መተን እኮ challenge አናደርጋችሁም። እናንተ ግን challenge እንድታደርጉን በር
አሁን ሌላውን ተወና እሺ፣ ትቅራ እቀበላለሁ፣ ችግር የለውም።
ቆይ፣ እናንተ ጋር እኛ open ስለሆን ነው፣ ቤታችን ክፍት ስለሆነ ነው እንደዚህ እድል የምንሰጣችሁ፣ ውሸት ስለማንፈቅድ ነው። እኛ እናንተ ጋር ስዋሹ ማንንም አስገብታችሁ እንደዚህ challenge እንደማታስደርጉ አውቃለሁ። ነገር ግን አሁን እንደዚህ በል፣ ተስማማለህ? እሷ ከቀራች ቁርአን አንተ ክርስትና ልትቀበል፣ look፣ እሷ ቁርአን ምቀራ ከሆነ አንተ ክርስትና ልትቀበል ቃል ግባ።
ችግር የለም፣ እቀበላለሁ።
ችግር የለውም እቀበላለሁ ሳይሆን በአንደበት በለው። እኔ ፕሪንስስ ቁርአንን የምቀራ ከሆነ ከእስልምና ወጥቼ ክርስትናን እቀበላለሁ፣ ክርስቶስ አምላክ ነው ብዬ መሰክራለሁ በል። ሙሐመድ ሐሰተኛ መሆን እላለሁ በል።
ኧረ በለው፣ በራሷ አትተማመንም እንደ ይሄን ሁላ ለምላለው እቀበላለሁ አልኩ እኮ።
እቀበላለሁ ብቻ አይደለም በለው በትክክል።
ክርስትናን እቀበላለሁ።
ክርስቶስ አምላክ ነው እላለሁ በል።
አምላክማ አይደለም ነብይ ነው። ትቅራ። እኔ አንተ እሷ ከሆነች እሆናለሁ።
እኮ ክርስቶስ አምላክ ነው እላለሁ በልና ቃል ግባለን።
እንዴ እኔ ለአንድ ሰኮንድ ለመሞት ዋስትና ትገባልኛለህ አንተ?
No, ለምንድን ነው? ይሄ እኮ ምንም ችግር የለውም። ምክንያቱም challenge ኡን ተቀበል። ከዛ ይኸው ከፍ አድርጊያታለሁ።
ትቅራ፣ ችግር የለም እኔ እቀበላለሁ። ግን እኔ ኢየሱስ አምላክ ነው አይደለም። አንድ ሰኮንድ እኮ እኔ ዋስትና የለኝም ብሞት ፈጣሪን ክጄ።
No፣ ታዲያ አምላክ ነው ካላልክ ምንድን ነው ልትቀበል ያሰብከው?
እሱን እንደዚህ ሆኜ ሳይሆን ተምሬ ልቀበል እችላለሁ፣ ግን እንደዚህ አልቀበልም። ተምሬ ልቀበል እችላለሁ። እንዴት ሳልማር እቀበላለሁ?
እኮ እየነገርኩህ እኮ ነው። እሱን ትማራለህ። ነገር ግን አሁን በር እንዲከፍትልህ ልጅቷ ትቀራለች። ከዛ ወዲያ አንተ ትስማማለህ። ይህንን ተስማማ። ክርስቶስ አምላክ መሆኑን እኮ አምላክ መሆኑን ትመሰክራለህ።
ተምሬ እቀበላለሁ፣ ችግር የለውም። ቀርቼ ግን እናንተ ስላላችሁኝ እችላለሁ።
ለዛሬ ትመሰክራለህ። ግን አምላክ መሆኑን ትመሰክራለህ። ግን እሷ ከቀራች
በግድ ነው እንዴ?
ታዲያ ምንድን ነው እሱ ምኑን ነው የተቀበልከው? ታዲያ እችን ድራማ እንትናችሁን ማፈግፈጊያችሁን ስለማቀው ነው።
አይደለም። አሁን እኔ ኢየሱስ አምላክ ነው ብል አይደለም።
ማፈግፈጋችሁን ስለማቀው ነው። እሷ ከቀራች ክርስቶስ አምላክ ነው ላለው በልና በለን።
እውነተኛ ከሆነች ትቅራ። እኔ ግን እንደዚህ አንተ ስላልክ አይደለም የምቀበለው።
ነው እውነተኛ ከሆነ እኔ አንተ ስላልክ እኮ አይደለም ቤቴን ከፍቼ challenge አድርጉን ምለው እኮ አንተ ስላልክ አይደለም። እኔ ታማኝ ስለሆንኩ ነው ይሄን ያደረግኩት እንጂ እናንተ ቤታችሁ እንደማታደርጉት ስለማቅ ማለት ነው። ደጋግመን እኛ ቤታችን እናደርጋለን እንደዚህ።
እኔ እቀበላለሁ አልኩ። አሁን እኔ ክርስቶስ አምላክ ነው ልል እኔ አሁን አንድ ሰኮንድ እኔ ዋስትና የለኝም። ፈጣሪን ክጄ ብሞት እዚህ ጋር ወደ ገሃነም ከምሆን እኔ ተምሬ እሆናለሁ፣ ችግር የለም። ላክን እሷ አሁን ትቅራ።
እዚህ ጋር ይቅርታ ግን ጣልቃ ስለገባው በጣም ይቅርታ።
No እኔ Okay፣ ቀጥይ።
የትኛውን ሱራ ልቅራልህ?
እ?
የትኛውን ሱራ ልቅራልህ? አንደኛ ነገር እኔም ራሱን በዚህ ዛቻ ነው እኔ
ሱረቱል ፋቲሃ ቅሪ፣ ፋቲሃን ቅሪ።
ፋቲሃ እሺ።
አይዋ።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الرحمن الرحيم. مالك يوم الدين. إياك نعبد وإياك نستعين. اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم ولا الضالين. آمين። ይኸው ቀራውልህ። ትቀበላለህ ክርስትናውን?
እያነበብሽ ነው የቀራሽው። አማርኛ ተጽፎ
ድገሚላቸው፣ ድገሚላቸው አንዴ ፕሪንሰስ።
ምንም ነገር አላነበብኩም። ምንም ባነብ ኖሮ እንደዚህ አይደለም። በፍጥነት
እሱ ይቅራ። አይ ለምን ትደግማለች እህታችን? እናመሰግናለን። እስቲ አንተ እሷ የቀራችውን አንቀጽ
በፍጥነት እኮ ነው የቀራውልህ።
ቆይ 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 ቆይ
እንድናረጋግጥ እሱ
እስኪ እሷ ቪዲዮ ወጣ
ቆይ ማማዬ ማማዬ ቆይ፣ አሁን ክርስትና እንቀበላለሁ እሷ ትቅራ ብለህ challenge የሰጣትን ቀርታለች። አሁን በምን ታመልጣለህ? እዚሁ ትዋሻለህ።
እያነበበች ነው። እኔ እንዲያየዋት ማንበብማ ማንም አቅቶ
ማንበቧን በምን አወክ? ቤት አየኸው?
እየተኮላተፈች።
አሃ፣ እስቲ አንተ ሳትኮላተፍ በለው። እሺ በለው።
አክትም ያለው እኮ ነው ያለችው።
በለው፣ አንተ ሳትኮላተፍ በለው። አሁን ውርደቱን እናሳየው።
ተቀረጨው ይታል።
አንተ ሳትኮላተፍ በለው።
ቁርአን ወላሂ እኔ እለዋለሁ፣ ግን እሷ እያነበበች ነው። ሳትኮላተፍ እየተኮላተፈብኝ ሳልኮላተፍ እለዋለሁ።
ወዳጄ። በለው እስቲ እኔ ልስጥህ።
እሷ እሺ አሁን እሺ ትውጣና በቪዲዮ ሳታይ ቁርአኑን ትቅራ።
ለምን ትወጣለች በቪዲዮ?
በአማርኛ ጽፋ ይዛ ነው።
ለምን look፣ ቆይ፣ ቻሌንጁ ምንድን ነው መሰላችሁ? ስለተመታ በቪዲዮ ትውጣ። እያነበበች ነው፣ እያየች ነው እየቀራች ያለችው። ፍራቻውን እዩ። ከፍራቻው የተነሳ እያየን ትቅራ። የእሷን ፎቶ አይተህ እንደ ነብዩ ተወስውሰህ ሄደህ ደግሞ ሰው ልደፍር ነው እንዴ? Anyways አስፈላጊ አይደለም ከዚህ በላይ actually ብዙም እንትን እናንተ ስላላችሁን አይደለም። ነገር ግን እኛ ለ audience ኣችን ለማጥራት ድራማ ድራማ ስትሉ እኛ እዛ ቤት እንትናቸውን እንኳን ማያውቁ፣ ክርስትና ስማቸውን እንኳን ማያውቁ፣ ስማቸውን እንኳን ከላይ ከስር ሰብሪና ብለው ከላይ አርሴማ ብለው ክርስቲያን ነኝ ብለው ሻዳ እንደምታስይዟቸው እኛ ድራማ የምንሰራ ሰዎች አይደለንም። Plus ደግሞ እኔ ቤቴ ውስጥ የሚገቡ ሰዎች አስቀድሜ ካላወራኋቸው ሙስሊም ከሆኑ አላስገባቸው። የኔ አቋም ነው። አብዛኞቹ 99% አስቀድሜ ሙስሊም ከሆኑ አውርቼ አቋማቸውን አይቼ ሁኔታውን አይቼ ነው ማስገባው እንጂ ለድራማ አላስገባም። Anyways እናመሰግናለን ኢዘዲን ፕሪንስስ እናመሰግናለን። ያው እንደነሱ ስለሚመስላቸው ነው። ይህን ይመስላል ለዛሬ የነበረን ቆይታ። ብንጨርስ ምን ይመስላችኋል?
እናመሰግናለን። ያው እስካሁን ያያችሁት ክርስቲያኖች በደንብ ስላልነቃችሁ፣ በነገራችን ላይ በደንብ መንቃት ስላለባችሁ ነው። እዚህ ጋር ስድስት ሰባት ሰው በሚሰራው ስራ አይደለም እንቅስቃሴ የሚጀምረው እና ህዝቡ መንቃት ስላለበት ነው። እናንተ ምን አይነት ድራማ እንደሚሰራባችሁ እንዴት እንደሚያሞኟችሁ ምናምን እኛ ስላየነው ነው የምናሳያችሁ እና so መንቃት አለባችሁ ክርስቲያኖች፣ ንቁ። ስትነቁ ነው ሌሎችም ተነቃቅተው መስራትንም የሚፈልጉት፣ ወደ መስራትም ሞራላቸውም የሚነቃቃውም እናንተ የነቃችሁ ትውልዶች ስትሆኑ ነው። ሁሌ ተኝታችሁ ሁሌ እንቅልፍ ስትሆኑ የሚሰራውም ሰው መቼ ነው የሚነቁት ብሎ መሰላቸትም ይጀምራል እና so መንቃት ይጠበቅባችኋል። ሲቀጥል ደግሞ እፎይን ብቻ አትከተሉ፣ ወይም ደግሞ ማማይን ብቻ አትከተሉ፣ ዴቭን ብቻ አትከተሉ። እናንተ እነሱን ሆናችሁ ተገኙ። ማለት እፎይ ዘላለም አይደለም አብሯችሁ የሚኖረው፣ ዘላለም አይደለም እዚህ ቲክቶክ ላይ የሚሰራው። ቃል ወይም እነ ሀቢብ ሌሎች ወንድሞች ዘላለም አይደሉም። ዕቅበተ እምነት ዘላለም ድረስ የሚሄድ ነው፣ የሚቆም አይደለም። በነገራችን ላይ አሸናፊ ተሸናፊ የሚባል ነገር አይደለም። ሁሌ የሚሄድ ነገር ነው። ስለዚህ ሰዎች በቃ ይሰራሉ፣ ነገር ግን የሚያቆሙበት time ይመጣል። የሆነ ሰዓት ላይ የሆነ እንትን ላይ ሊያቋርጡት የሚችሉበት ሰዓት ይመጣል። So የምትሰሩ ሰዎች ትተካላችሁ ማለት ነው። ሁሌ እነዛ ሰዎች ብቻ አሉ ብሎ መጠበቅ አይደለም። እነዛ ሰዎች የሚያቆሙበት ጊዜ ሊመጣ ይችላል፣ ሰዓት ሊመጣ ይችላል። ዘለዓለም የሚሰሩ ወይም ደግሞ ዘለዓለም እዚህ ነገር ላይ የሚቀጥሉ አይደሉም። ይህንን አምናችሁ አውቃችሁ እንትን ማለት አለባችሁ። ስለዚህ እነዚህ ልጆች ሲሄዱ እኛ መተካት አለብን፣ እኛ ደግሞ መገኘት አለብን። እፎይ ሲሄድ ሌላ እፎይ መምጣት አለበት ብላችሁ ራሳችሁን ማነቃቃት አለባችሁ። ሁሌ ያ ሰው እዛ ቦታ ላይ ይገኛል ብላችሁ ማሰብ የለባችሁም። የነቃችሁ ትውልዶች መሆን አለባችሁ እና ይህንን ነው ማለት የምፈልገው። ክርስቲያኖች፣ ኦርቶዶክሶች ንቁ ማለት እንፈልጋለን። ስለነበረን ጊዜ እጅግ አድርገን እናመሰግናለን።